ሰላም ሰላም፣ ጤና ይስጥልኝ የዩቲዩብ ቻናሌ ተከታታዮች፣ እንደምን ከረማችሁ? መንሱር አብዱልቀኒ ነኝ። አስቶን ቪላ የዩኤፋ ቻምፒየንስ ሊግ ተሳታፊ ቡድን ነው። ኡናይ ኤምሪ የአምናውን የቡድናቸውን ጥንካሬ ለዘንድሮ እየደገሙም አይደለም። ተጋጣሚያቸው ቼልሲ ደግሞ ያለፈውን የውድድር ዘመን ምስቅልቅል በማሰናዳት ከሻምፒዮኑ ማንቸስተር ሲቲ ይልቅ ለመሪው ሊቨርፑል የቀረበ የነጥብ ልዩነት ላይ ተቀምጧል። እሁድ 10 ሰዓት ተኩል በስታምፎርድ ብሪጅ ሰማያዊዎቹ 3-0 ያሸነፉበትንና ለዘንድሮ የእንግሊዝ ፕሪምየር ሊግ ኮስታራ ጉዟቸውን ያስቀጠሉበትን ጨዋታ በዚህ ዝግጅቴ በዝርዝር እዳስሰዋለሁ። ይህ ዝግጅት በአቢሲኒያ ባንክ፣ አዲካ ታክሲ፣ በስፖርት ትጥቅ አምራቹ ዋናው፣ በተክለ ሃይማኖት ጠቅላላ ሆስፒታልና በዞጀ ኢንዱስትሪያል ዲጂታል የልብስ ስፌትና የ overlock ማሽኖች አስመጪ ባወዚር ትሬዲንግ ድጋፍ ቀርቧል። ስፖንሰሮቻችንን አመስግኑልኝ። እናንተም አድማጮች ይህንን channel subscribe ማድረጋችሁን አትርሱ። Like፣ share እያደረጋችሁም ተደራሽነታችን እንድታስፉልን ከአክብሮት ጋር ጠይቃለሁ። ቼልሲ የኮል ፓልመር ቡድን አይደለም፣ ግን ኮል ፓልመር የተባለ ኮከብ አለው። ከእሁድ ጨዋታ በፊት በስድስት የቼልሲ ግጥሚያዎች ላይ ያስቆጠረው አንድ ጎል ብቻ ነበር ፓልመር። አምና ቢሆን ኖሮ ቼልሲ እርሱ ካላስቆጠረ ማሸነፉ ያጠራጥር ነበር። አሁን ግን ቼልሲ በአንድ ተጫዋች ላይ የተንጠላጠለ ቡድን እንዳልሆነ እያሳየን ይገኛል። ሌሎችም ጎል አስቆጣሪዎች አሉት። ኒኮላ ጃክሰን ሰባተኛው ደቂቃ ላይ አስቆጥሯል። ኤንዞ ፈርናንዴስ 36ኛው ላይ ደግሟል። እንዲሁም 83ኛው ደቂቃ ላይ ደግሞ ራሱ የተጠቀለለ ይሆን የተጠቀለለ ምት curl የተደረገ እንደሚባለው ምትሃታዊ ችሎታውን እንደገና ያሳየበትን ጎል አስቆጥሯል ኮል ፓልመር። ጨዋታው ሲጠናቀቅ ቼልሲ 3-0 አሸንፏል። ፓልመር አንድ ጎል አስቆጥሯል። አንድ assist አስመዝግቧል። 85 ደቂቃ ተጫውቶ በስታቲስቲክሱ ካየነው አምስት የጎል ሙከራዎችን ሞክሯል። ሶስቱ ኢላማቸውን የጠበቁ ናቸው። ሁለቱ ቁልፍ ኳሶች ናቸው፣ ወይም ተጋጣሚዎች የጎል ሙከራ ያደረጓቸው ወሳኝ ኳሶች ናቸው። አራት ረጃጅም ኳሶች ጥሎ አራቱም ኢላማቸውን ጠብቀው ላሰበላቸው ተጫዋቾች ደርሰዋል። አንድ cross ሲያወጣ ያም cross እንደዚሁ አልተዛነፈም። 30 ጊዜ ኳስ አቀብሏል። ከአጠቃላዩ 90% ወይም ከ10ሩ አንዱን ብቻ፣ ከ30ው ሶስቱን ኳሶች ብቻ ነበር ያበላሸው። ኮል ፓልመር እንዲህ ያለ ምርጥ ተጫዋች ነው። ዛሬም አሁን ከማንቸስተር ሲቲ ከተዘዋወረ ወዲህ ለቼልሲ ያስቆጠራቸውን አጠቃላይ ጎሎች ድምር 30 አድርሷል። ከጂሚ ፍሎይድ ሃሰልባይንክ በኋላ ባነሰ የጨዋታ ብዛት 30 ጎል የደረሰ የቼልሲ ተጫዋችም ተብሏል። ኤንዞ ማሬስካ ለዚህ ነው ደጋፊዎች ቲኬት ገዝተው የሚገቡት እንደ እርሱ ያሉ ተጫዋቾችን ለማየት ነው አሉ ከጨዋታው በኋላ በሰጡት መግለጫ። የእርሱ መኖር አሁን ለቼልሲ ተጫዋቾች መነሳሳት እና በራስ መተማመን ትልቅ አስተዋጽኦ እንዳለው መገንዘብ ቀላል ይመስለኛል። በዚህ ጨዋታ ላይ የመጀመሪያውን ጎል ያስቆጠረው ጃክሰን ነው ሰባተኛው ደቂቃ ላይ። እንደው ጨዋታው በአግባቡ ሳይሞቅ 10 ደቂቃ እንኳን ሳይሞላ የግቡን ቋሚ አጋጭቶ ነበር ያስቆጠረው። ጃክሰን የመክፈቻ ጎል ለቼልሲ ሲያስቆጥር ዘንድሮ ለአራተኛ ጊዜ መሆኑን ልብ ይሏል። በበለጠ የማጥቃት ሚና የተጫወተው አማካዩ ኤንዞ ፈርናንዴዝ ደግሞ የዕለቱ ሁለተኛ ጎል አስቆጣሪ ነው። የኡናይ ኤምሪ አስቶን ቪላ እንዳምናው አይደለም። በሁሉም ውድድሮች ላይ ስምንት ጨዋታዎችን በተከታታይ ማሸነፍ አቅቶታል። ይኸው ያለማሸነፍ ተከታታይ ውጤት የጀመረው በሜዳቸው ከቦርንመዝ ጋር 1-1 በተለያዩበት ጊዜ ነበር። ከዚያ በኋላ ግን በሶስት የተለያዩ ውድድሮች አራት ተከታታይ ሽንፈት አጋጠመው። በክሪስታል ፓላስ በሜዳው 2-1 ተሸነፈ። በቶተንሃም ከሜዳው ውጪ 4-1 ተረታ። በክለብ ብሩገ በቻምፒየንስ ሊግ ከሜዳው ውጪ 1-0 ተሸነፈ። እንዲሁም ሊቨርፑል ከሜዳው ውጪ ወይም አንፊልድ ላይ ገጥሞት 2-0 ረታው። ከዚያ በፕሪሚየር ሊግ ከክሪስታል ፓላስ ጋር፣ በቻምፒየንስ ሊግ ደግሞ ከዩቬንቱስ ጋር አቻ ተለያየ። በቼልሲ 3-0 የተሸነፈበት ጨዋታ እንግዲህ የመጣው ከዚህ በኋላ ነው። ይህን ተከታታይ ውጤት ስንመለከት አስቶን ቪላ ለሰባተኛ ጊዜ ማሸነፍ ያቃተው ጨዋታ እንደሆነ እንረዳለን። የአስቶን ቪላ እንዲህ መውረድ በቻምፒየንስ ሊግና በፕሪሚየር ሊግ እንዲሁም በሌሎች ጥሎ ማለፍ ዋንጫዎች ላይ በአንድ የውድድር ዘመን የመሳተፍ ተደራራቢ የጨዋታ ጫና ውጤት ነው የሚሉ ግምቶች አሉ። ግን መላምታዊ ናቸው፣ መላምታዊ ናቸው። ልክ ነው። በቻምፒየንስ ሊግ ስትጫወት ያውም ከረጅም ጊዜ በኋላ አስቶን ቪላ በታሪኩ ይህንን የአውሮፓ ትልቅ የክለቦች ውድድር ያሸነፈበት ጊዜ አለ። ግን ያኔ ሌላ ታሪክ ነው። ይሄ ሌላ ዘመን፣ ያ ሌላ ዘመን። አሁን እንኳን ስሙ እንኳን ተቀይሮ ቻምፒየንስ ሊግ ተብሏል። የረሳው መድረክ ላይ ነው የመጣው እና በፕሪሚየር ሊግ ላይም ውድድሩ በጣም ባየለበት በዚህ ሰዓት ላይ ቻምፒየንስ ሊግንም ቀይጦ እንደገና ተከታታይ ጨዋታዎችን ማከናወን የጨዋታ መደራረብን መቋቋም ይጠይቃል እና አስቶን ቪላ ለዚህ ዝግጁ አይመስልም። ይህ ደግሞ የጥሎ ማለፍ ዋንጫዎችም እንዳሉ አትዘንጉ። አእምሯዊ ጫናውንም አስቡት። በቻምፒየንስ ሊግ ላይ ተጨማሪ ጫና ነው ተጫዋቾች ራሳቸው ላይ የሚጭኑት።
በቼልሲ በኩል ማርክ ኩኩሬያ በጥሩ ብቃት ትላንት ሲጫወት ታይቷል። የአውሮፓ ሻምፒዮኑ ተጫዋች ስፔናዊው ለቼልሲ ያላበረከተው ብቃት አልነበረም። Influential ተጫዋች ሆኖ ነበር በሜዳ ላይ ሲታይ የነበረው። በሌላኛው ክንፍ በቀኝ በኩል ከተመለከታችሁ ደግሞ ጨዋታውን በቀኝ fullback ነት ወይም በቀኝ የመስመር ተከላካይነት የጀመረው ሞይሴስ ካይሴዶ ነው። በአማካይ ክፍል ላይ ዘንድሮ እጅግ ብዙ አድናቆት እየተቸረው የሚገኘው የቀድሞ የብራይተንን ሆቭ አልቢዮን ከዛ ከአሜክስ ስቴዲየም ከመጣ ወዲህ በቼልሲ በ right back ወይም በቀኝ መስመር ተከላካይነት ጀምሮ አያውቅም። ኤንዞ ማሬስካ ግን በዓላማ ነው ያጫወቱት። እንዲሁ ዝም ብሎ ቀኙን ይዞ እንዲጫወት አላደረጉትም። ሰሞኑን እንዳያችሁት በዚህ ውድድር ዘመን በተለይ ደግሞ ውድድሩ ሞቅ ባለበት ሰዓት ላይ ካይሴዶ ብቃቱን የበለጠ እያሳየን ይገኛል። ብዙ ስናደንቀውም ስናወራለትም ቆይተናል። እንደዛ የሆነን ተጫዋች ቦታ ቀይረህ ሙሉ ለሙሉ በአዲስ እይታ በአዲስ መልክ እንዲጫወት ማድረግ ተገቢ አይደለም። እዚህ ጋር ግን ካይሴዶ በቀኝ fullback ቦታ ላይ፣ በቀኝ መስመር ተከላካይ ብል ይሻላል፣ በዛ በኩል መጀመሩ ግን ለማሬስካ አማካይነትንም ያንንም የቀኝ ተከላካይነትንም አጣምሮ እንዲጫወት ፈልገው ስለሆነ ካይሴዶ የሚወደውን ቦታ ወይም የተከላካይ አማካይ ቦታ ላይ እየገባ እየወጣ የመጫወቱ ነገር እንዳለ በዚሁ ጨዋታ ላይ በደንብ ተመልክተናል። ስለዚህ ከመደበኛው ወይም ደግሞ ሰሞኑን ስናደንቀው ከነበረው ሚናው ብዙ የራቀ አይመስልም። ቅይጥ ሚናን ይዞ እየተጫወተ አስቶን ቪላን ማሸነፍ ቻለ እንጂ። ኤንዞ ፈርናንዴዝ እና ሮሜዮ ላቪያ ናቸው መሀል ሜዳ ላይ ተጣምረው ጨዋታውን የጀመሩት። ነገር ግን ኤንዞ ፈርናንዴዝ የማጥቃት ነፃነት ነበረው፣ ወደፊት ገፍቶ ይጫወታል። ላቪያ መለስ ይላል። ካይሴዶ ደግሞ እንደ አስፈላጊነቱ መሀል ላይ እየገባ ወደ ቀኝ አድልቶ ሲጫወትና ቼልሲን ሙሉ ቡድን ሲያደርገው አስተውለናል። ቼልሲ ከድህረ አብራሞቪች ህመሙ አገግሞ ለዩኤፋ ቻምፒየንስ ሊግ ደረጃ እየተንደረደረ ይገኛል። ከአርሰናል ጋር በ25 ነጥብ በጎል ክፍያ ሳይቀር እኩል ሆነው ደረጃ ተጋርተዋል። ከሊቨርፑል ከመሪው በ9 ነጥብ አንሶ ተቀምጧል። በፕሪምየር ሊግ በመጀመሪያው ሳምንት በማንቸስተር ሲቲ እንዲሁም በስምንተኛው ሳምንት በሊቨርፑል ከሜዳው ወጥቶ በሊቨርፑል ከተሸነፈ ወዲህ ሌሎች ሽንፈቶች አላጋጠሙትም። ከእነዚህ ሽንፈቶች በስተቀር በሰባቱ አሸንፎ በአራቱ ነጥብ ተጋርቶ ወጥቷል። ይህ ውጤት ለቻምፒየንስ ሊግ ደረጃ ቢያቀርበው ማሬስካ ከሊቨርፑል፣ ከአርሰናል እና ከማንቸስተር ሲቲ ጋር ለመፎካከር ዝግጁ አይደለንም ባይ ናቸው። በፕሪምየር ሊጉ የውድድር ዘመኑ አንድ ሶስተኛ ጨዋታዎች እየተጠናቀቁ ባለበት በዚህ ሰዓት ላይ ቼልሲ በጥሩ ርቀት ላይ ነው የሚገኘው እስከ አራተኛ ለመጨረስና ግን መታበይ አልፈለጉም ማሬስካ፣ እንዲሁም ተጫዋቾቻቸው ላይ ራሳቸው ላይም ጫና ማብዛትን ስላልፈለጉ ነው እንደው ትንሽ ባስተያየታቸው ቆጠብ ማለትን የመረጡ የሚመስለው። አስቶን ቪላ የቻምፒየንስ ሊጉ ተሳታፊ መከላከያው ሳስቷል። አራት away ጨዋታዎችን አላሸነፈም በተከታታይ። 18 የሊግ ጨዋታዎችን ተጫውቶ ያለፉትን 18 የሊግ ጨዋታዎች ከአምናው ጀምሮ ማለት ነው ተንከባሎ አንድ ጨዋታ ላይ ብቻ ነው ጎል ሳይቆጠርበት የወጣው። የማጥቃቱን ውጤታማ መንገድ መልሰው ለማግኘት ተቸግረዋል ቪላዎች። በፊት እንኳን ይሆን ዱራን ተቀይሮ እየገባ ነገሮችን ይበልጥ ያሳምር ነበር። ለውድድር ዘመኑ መጀመሪያ ላይ በተለይ የዚህ ተጫዋች ተቀይሮ እየገቡ ውጤት የመቀየር ነገር የተለመደ ነበረ። ግን አሁን በመጀመሪያ ተቀይሮ በገባባቸው ስምንት ጨዋታዎች አምስት አስቆጥሮ ነበረ። ከዚያ በኋላ ግን ተቀይሮ በገባባቸው በዘጠኝ ግጥሚያዎች ላይ አንድም ጎል አላገኘም። ትላንትናም በስታምፎርድ ብሪጅ እንዲሁ ተቀይሮ ገብቶ ነበር 66ኛው ደቂቃ ላይ ከሊዮን ቤይሊ ጋር። ሁለቱም ግን ተጫወቱ፣ ማጥቃቱን ያጠናክራሉ፣ አንድ ነገር ያመጣሉ ተብሎ ታመነባቸው። ለኡናይ ኤምሪ ቡድን ግን ጠብ ያለ ነገር አልነበረም። ስፔናዊ አሰልጣኝ ከጨዋታው በኋላ በሰጡት አስተያየት ለ90 ደቂቃ የቼልሲን ሽግግር ጨዋታና high press ኣቸውን ለማቆም ሞከርን፣ ነገር ግን ልንገታቸው አልቻልንም። ቼልሲዎች እንደ አምናው በራሳቸው የሚጠራጠሩ አይደሉም፣ ብቃታቸውም ከፍ ብሏል ሲሉ ኤምሪ መስክረዋል። ጥረታቸው አልሰመረም እንጂ direct ጨዋታዎችንም ለመጫወትና የቼልሲን ተከላካዮች በስተጀርባ ያለውን space ለማጥቃት ሞክረው ነበረ። እሱም ቢሆን አልሰመረላቸውም። ቼልሲ መሃሉን ተቆጣጥሮባቸው ነበር የዋለው። ሮሚዮ ላቪያና ኤንዞ ፈርናንዴዝ እየሰበረ ከሚገባው ካይሴዶ ጋር መሀል ሜዳውን ይዘውባቸው አስቶን ቪላዎች የፈጠራ ብቃታቸው ወርዶም አስተውለናል። ቼልሲ መሃሉን የራሱ አድርጎ ጨዋታውንም አሸንፎ ወጥቷል። የጨዋታው የመጀመሪያ ጎል አስቆጣሪ ጃክሰን አሁን 8 ጎል እና 3 assist ላይ ደርሷል። ለቼልሲ በፕሪሚየር ሊግ ዘንድሮ ያስመዘገበው ውጤታማነት በ11 ጎሎች ላይ ተሳትፎ አለው ማለት ነው። በዚህ ረገድ በቼልሲ የተሻለው ተጫዋች ፓልመር ነው። 8 ጎል ሲያስቆጥር 6 assist አስመዝግቧል። በማያስገርም ሁኔታ ፓልመር ከእርሱ የተሻለ ነጥብ አለው። የፓልመር የቡድኑ ዋነኛ poster boy ብንለው ይሻላል። እንዲያውም ዘንድሮ ቁልፍ የሆነ ሚናውን እያሳየን ቁልፍ ኮከብነቱንም እንዲሁ እያስመሰከረ ይገኛል። አምናም ቢሆን እንዲሁ 8 ጎልና 6 assist በድምሩ 14 የጎል ተሳትፎ በፕሪሚየር ሊጉ ላይ አለው። ቢሆንም ኒኮላ ጃክሰን በአጥቂ ቦታ ላይ በ9 ቁጥር ቦታ ላይ ሲጫወት የሚያስቆጥራቸው ጎሎች ጠቃሚነታቸው እንዳለ ሆኖ አሁንም ግን የሚያባክናቸው የሚያመክናቸው እድሎችም እንዳሉ መቼም ምንም አያጠራጥርም። አይናችን ይነግረናል አይደለ? አንዳንድ አጋጣሚዎች ላይ እንዲያውም ከእርሱ የማይጠበቁ የኳስ ቁጥጥሮች ወይም ሙከራዎች፣ የኳስ አጠቃቀም በተጋጣሚ ፍጹም ቅጣት ምት ሳጥን ውስጥ ገብቶ የሚያሳያቸው ደከም ያሉ በዛ ደረጃ የማይጠበቁ አንዳንድ አክሽኖች አሉ። ይሁንና ግን አሰልጣኞች በጣም የሚወዱት ደግሞ ይለፋል፣ ለ pressing ይሆናል። በቃ ፊት ላይ ላይ ታች ላይ ታች ግራ ቀኝ ሲል ነው የሚውለውና በዚህ በኩል በዘመኑ እግር ኳስ ላይ ከሚፈለጉ አጥቂዎች አንዱ ያደርገዋል። ማሬስካ ሌሎች ሲተቹትም እሳቸው ደግሞ እምነታቸውን ጥለውበት አይዞህ እያሉት እዚህ አድርሰውታል። ያው ሌሎች ሲያጣጥሉህ አይዞህ የሚል እንደው ጀርባህን ቸብ ቸብ እያደረገ ትልቅ ደረጃ ትደርሳለህ፣ እኔ ባንተ ካመንኩኝ ይበቃሃል የሚል አሰልጣኝ ያስፈልጋልና ጃክሰንም በእኚሁ ጣሊያናዊ አሰልጣኝ የሞራል ድጋፍ እየተደረገለት እንደሆነ ምንም አያጠራጥርም። ቢሆንም በጎል አስቆጣሪነትም ቼልሲን እየጠቀመ ነው። በነገራችን ላይ ጃክሰን እና የአስቶን ቪላው አሰልጣኝ ኡናይ ኤምሪ አብሮ ሰርተዋል። ለጃክሰን መሻሻል ኡናይ የተጫወቱት ብዙ ሚና አለ። የት ነው የሰሩት? በስፔን ቪያሪያል። ዴሊ ሜል የተባለው ጋዜጣ ከዚህ ጨዋታ በፊት ባወጣው ዘገባ እንዲያውም እንዲህ ብሎ ነበረ። ኤንዞ ማሬስካ ለኡናይ ኤምሪ የስታምፎርድ ብሪጅ ጉብኝት ስፔናዊ አሰልጣኝ ከተወለዱበት ከተማ የሚመረተው ሂሩስካ ቻኮሊ የተባለውን ነጭ ወይን ሊያዘጋጁ ይችላሉ። ካዘጋጁ ግን፣ አለ ጋዜጣው ሲቀጥል፣ ካዘጋጁ ግን በእንግሊዝ የተለመደውን የተጋጣሚ አሰልጣኝ የመጋበዝ ልማድ ለመድገም ብቻ ሳይሆን ለኒኮላ ጃክሰን እዚህ መድረስ ኤምሪ ላበረከቱት አስተዋጽኦ ምስጋናም ጭምር መሆን አለበት ብሏል ጋዜጣው። Yes፣ ልክ ነው። በቪያሪያል ኡናይ ኤምሪና ኒኮላስ ጃክሰን 27 ጨዋታዎችን አብረው ሰርተዋል። ሴኔጋላዊ አጥቂ የኚህን አሰልጣኝ ውለታ መቼም አይረሳም። ወደ ቼልሲ በተዘዋወረበት ጊዜ በስታምፎርድ ብሪጅ ኮንትራቱን ሲፈርም በግል የምስጋና መልእክት ሰዶላቸው ነበር። በፕሪምየር ሊግ ተጫዋቾች የተጋጣሚን አሰልጣኝ ማሞገሳቸው የተለመደ አይደለም። ጃክሰን ግን ይህን አድርጓል። አጥቂው ከነ ድክመቱ በቼልሲ ቋሚ ተሰላፊ ነው። በሴኔጋል ዚጊንሾር ከተማ እንደ ፕላኔት ማርስ ቀይ ወይም የተቃጠለ በሚመስል አቧራ ላይ በባዶ እግሩ ተጫውቶ ያደገ፣ ህልሙን አሳዶ የደረሰበት professional ነው። እንደ ኤምሪ ያሉ እምነት የሚጥሉብህና የሚያስተምሩህ አይዞህ የሚሉ ሙያዊ አባቶች ከሌሉህ ግን ከዚያ እጅግ ከወረደ ቦታ ተነስተህ ትልቅ ደረጃ ላይ ለመብቃት አትችልም። ጃክሰን እድለኛ ነው። እስከ 16 ዓመቱ ድረስ የመጫወቻ እንኳን ጫማ አልነበረውም። እናቱ እኛ የምንለው ምንድን ነው? ልባሽ ጫማ፣ second hand ሰልባጅ ጫማ ገዝተው ልጃቸው በጫማ መጫወት እስኪጀምር ድረስ ጃክሰን ጫማ የሚባል ነገር አያውቅም ነበር። እጅግ ከደኸየ ማህበረሰብ ነው የወጣው። ከዚህ በፊት እንደነገርኳችሁ ታሪኩ ያሳዝናል። የልጅነት ታሪኩ ከድህነት ጋር የነበረው ግብግብ። ዣን ማላክ ይባላሉ እናትየው። ልጁ በተወለደበት በሴኔጋል ገጠራማው አካባቢ የራሳቸው ማሳ ያላቸው እናት ናቸው። ለፍቶ አዳሪ፣ አርሰው ዘርተው አምርተው ያገኙትን ኦቾሎኒ የሚሆን ሀብሀብ ወደ ጎዳና ወስደው እየሸጡ አንጀታቸውን አስረው ነው ያሳደጉት። የክሪስቲያኖ ሮናልዶ አድናቂ ሆኖ የእርሱንም replica ማሊያዎችን እየለበሰ እየተጫወተም እንደ እርሱም ጎል እያስቆጠረና እንደ እርሱ ደስታውን እየገለጸ አድጓል። ማሬስካ በእርሱ ላይ ጥብቅ እምነት አላቸው። ቋሚ ተሰላፊ ነው ሁልጊዜም ለእርሳቸው ቡድን። እና እሁድ 10 ሰዓት ተኩል ላይም ጨዋታው ተጀምሮ ገና ሰባተኛው ደቂቃ ላይ የመጀመሪያውን ጎል በቶሎ አስቆጥሮላቸዋል። በነ ጃክሰን ፓልመርና ኤንዞ ፈርናንዴዝ በጎ ነገሮች ማሬስካ ቢደሰቱም ግን ቼልሲ ዌስሊ ፎፋናን ደግሞ በጉዳት አጥቷል። የ23 ዓመቱ ፈረንሳዊ ተከላካይ ወደ ቼልሲ ከመጣ ወዲህ መቼም በጉዳት ሲቸገር በተለይ በ ACL ለረጅም ወራት ከጨዋታ ውጪ ሲሆን እናውቃለን። 60ኛው ደቂቃ ላይ በቤንዋ ባዲያሺል እንዲቀየር ያደረገው ይኸው አስገዳጅ የጉዳት ቅያሪ ሆኖ ነው። ለጥቂት ሳምንታት ከጨዋታ ውጪ እንደሚሆን አሰልጣኙም አረጋግጠዋል። ኤንዞ ማሬስካ ምን አሉ?
ከጨዋታ መልስ ችግሩ hamstring ነው አሉ። እንዲህ ያሉ ጉዳቶች 3፣ 4፣ 5 ሳምንታት ከሜዳ መገለልን ያስከትላሉ። 10 ወይም 12 ጨዋታ ያመልጡታል። ለእኛ ይህ ትልቅ ኪሳራ ነው፣ ግን ለቦታው ሌሎች ተጫዋቾችም ስላሉን መፍትሄ እንፈልግለታለን ብለዋል ማሬስካ። በቀሩት 30 ደቂቃዎች በመደበኛው ሰዓት ባዲያሺል ከሌቫይ ኮልዊል ጋር በቼልሲ የመሃል ተከላካይ ቦታ ተጣምሮ ተጫውቷል። እንደዚያም ሆኖ ቼልሲ በ clean sheet ጎል ሳይቆጠርበት አስቶን ቪላን አሸንፏል። በቀጣይ ሰማያዊዎቹ ረቡዕ ምሽት ወደ ሴንት ሜሪ ይጓዙና በሰንጠረዥ ደረጃ መጨረሻ ላይ ከሚገኘው ሳውዝሃምፕተን ጋር ይጫወታሉ። ከዚያም በቀጣዩ ሳምንት መጨረሻ ደግሞ ወደ ሰሜን ለንደን ሄደው በለንደን ደርቢ ከቶተንሃም ጋር ይጋጠማሉ። የሳውዝሃምፕተንና የቼልሲ ጨዋታ ረቡዕ ምሽት 4:30 ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቻነሉን subscribe ማድረጋችሁን አትርሱ። Like፣ share ም እያደረጋችሁ ተደራሽነታችን አስፉልን። ይህ ዝግጅት በአቢሲኒያ ባንክ፣ በአዲካ ታክሲ፣ በስፖርት ትጥቅ አምራቹ ዋናው፣ በተክለ ሃይማኖት ጠቅላላ ሆስፒታልና በዞጀ ኢንዱስትሪያል ዲጂታል የልብስ ስፌት ማሽኖችና የ overlock ማሽኖች አስመጪ በሆነው በባወዚር ትሬዲንግ ድጋፍ ቀርቦላቸዋል። ስፖንሰሮቻችንን ከልብ አመሰግናለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ድረስ መንሱር አብዱልቀኒ ነበርኩ። ሰላም ለእናንተ ይሁን።